ነሐሴ 21፣ ደስታው የማይናወጥ አምላክ። ደስታዬ በእናንተ እንዲሆንና ደስታችሁም ሙሉ እንዲሆን ይህን ነግሬያችኋለሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 11። እግዚአብሔር ፍጹም ሉዓላዊ ነው። አምላካችንስ በሰማይ ነው፣ እርሱ ደስ የሚለውን ያደርጋል። መዝሙረ ዳዊት ምዕራፍ 115 ቁጥር 3። ስለዚህ እርሱ አይጨነቅም፣ ግራም አይጋባም። ሰዓሊ በሥራዎቹ እንደሚደሰት በመቤዠት ታሪክ ውስጥ ያረፉትን ድንቅ የቀለማት ውህድ ሲመለከት እርሱም እንዲሁ ይደሰታል። በጽኑ መሠረት ላይ የተመሠረተ ደስተኛ አምላክ ነው። ደስታው ደግሞ የተመሠረተው በራሱ ማንነት ላይ ነው። ከፍጥረት በፊት በእርሱ ደስ በሚለው ልጁ ውስጥ ባለው የእርሱ ክብር ደስ ይለው ነበር። ማቴዎስ ወንጌል ምዕራፍ 3 ቁጥር 17። ከዚያም በኋላ የእግዚአብሔር ደስታ በፍጥረትና በማዳን ሥራው ይፋ ወጥቷል። እነዚህ ሥራዎች ክብሩን ስለሚያንጸባርቁ የእግዚአብሔርን ልብ ደስ ያሰኛሉ። ሰማያት የእግዚአብሔርን ክብር ይናገራሉ። መዝሙረ ዳዊት ምዕራፍ 19 ቁጥር 1። የእግዚአብሔር ክብር ለዘላለም ጸንቶ ይኑር፣ እግዚአብሔር በሥራው ደስ ይበለው። መዝሙረ ዳዊት ምዕራፍ 104 ቁጥር 31። እግዚአብሔር የሚያደርገውን ሁሉ የሚያደርገው ይህን አስደናቂ ክብር ለመጠበቅና ለማሳየት ነው። በዚህም ደግሞ ነፍሱ ሐሴት ታደርጋለች። በመጨረሻም የእግዚአብሔር ሥራ ሁሉ የሚደመደመው በዋጀው ሕዝብ ምስጋና ነው። ስለ ብርቱ ሥራው አመስግኑት፣ እጅግ ታላቅ ነውና ወድሱት። መዝሙረ ዳዊት ምዕራፍ 150 ቁጥር 2። ያዳናቸው ቅዱሳን በልዕልናው ከፍታ ተደንቀው ሲያወድሱት የደስታው ከፍታ ያኔ ይሆናል። ዙፋኑ በምስጋናቸው ሲሞላ፣ እልልታቸው በማደሪያው ሲያስተጋባ ያኔ እግዚአብሔር ይከብራል። እርሱ በፈረስ ኃይል አይደሰትም፣ በሯጭም ብርታት ላይ ደስታውን አያደርግም። ነገር ግን እግዚአብሔር በሚፈሩት በምሕረቱ በሚታመኑትም ይደሰታል። መዝሙረ ዳዊት ምዕራፍ 147 ከቁጥር 10 እስከ 11። በዚህ ሁሉ ውስጥ ግን የሚደሰተውና የሚረካው እርሱ ብቻ አይደለም። የእኛም የደስታችን ጣራና የእርካታችን ጥግ ያለው በዚህ ነው። ምስጋና የእግዚአብሔርን ታላቅነት የምናይበትና የምናጣጥምበት የደስታችን መደምደሚያ ነው። የተፈጠርነውም ለዚህ ነው። ስለዚህም እግዚአብሔር ከእኛ ምስጋናን መፈለጉና እኛ ደግሞ በእርሱ ውስጥ ደስታን መፈለጋችን ተመሳሳይ ነገሮች ናቸው፣ አይጋጩም። በክርስቶስ ውስጥ ያለው የእግዚአብሔር ጸጋ ክብር ወንጌል ትልቁ ውጤት ይህ ነው።